አምራቹ ነው። አሁንም ኢትዮጵያ ውስጥ በጣም የሚያሳዝነኝ አምራች የላቡን እያገኘ አይደለም።
E-commerce በዋነኛነት የዲጂታል ምህዳሩን ተጠቅሞ ግብይት መፈጸም ነው።
መሀል ላይ ይሄ ምንም ደላላ የምትለውን በሙሉ ቆርጦ አውጥቶ ቀጥታ እሱ ያመርታል፣ ለቢዝነሶች ይሰጣል።
Actually በሀገር ውስጥ የተለያዩ e-commerce platform ኦች አሉ፣ local የሆኑ e-commerce platform ኦች። እነዚህ platform ኦች አንድ ላይ integrated ሆነው በመስራት ውጤታማ የሆነ የግብይት platform፣ የግብይት ስርዓት ሊፈጥር ይችላል።
የኢትዮጵያን ቢዝነስ ከቀረው ዓለም ጋር ለማገናኘት የአሊባባ ግሩፕ የሆነው አሊኤክስፕረስ በኢትዮጵያ ገበያ ውስጥ መግባቱን በቅርቡ ይፋ አድርጓል። በኢትዮጵያ አየር መንገድና በዲጂታል ትራንስፎርሜሽን ኢትዮጵያ ማህበር ትብብር በተዘጋጀው ስነ ስርዓት ላይ የማህበሩ ፕሬዚደንት ፍቅር አንዳርጋቸው በእንኳን ደህና መጣችሁ መልእክታቸው
Welcome to this significant event organized by the Digital Transformation Ethiopia Association.
እንኳን ወደዚህ ጠቃሚ ዝግጅት መጣችሁ። ዲጂታል ትራንስፎርሜሽን ኢትዮጵያ ማህበር በተዘጋጀ ይህ ለእኛ ክብራችን ነው። ይህን የትብብር መንፈስ፣ ፈጠራና ለውጥ የጋራ የሆነ ራዕያችንን ወደፊት የሚያራምድ ነው። ለመጪው ጊዜ የኢትዮጵያ ዲጂታል ዘመን ዲጂታል ኢትዮጵያ ማህበርን በመወከል የአሊ ኤክስፕረስ ቡድንን ማመስገን እፈልጋለሁ። ወደ አዲስ አበባ አሊ ኤክስፕረስ ገበያን ለማስጀመር ስለመጡ አሊባባንም በዚሁ አጋጣሚ ማመስገን እፈልጋለሁ። ባለፉት ጥቂት ዓመታት ማህበራችንን ለማገዝና ለመርዳት የተደረገውን ጥረት በሙሉ፣ ከአቅም ግንባታ ጀምሮ እስከ ስትራቴጂካዊ ምክክሮች ድረስ የእናንተ አስተዋጽኦ ከፍተኛ ነበር። ጉዟችንን የተቃና ለማድረግ ለዚያ በጣም አመሰግናለሁ። የዛሬው ዝግጅት ደግሞ ሌላው ውጤታማ የሆነ የትብብራችን ማሳያ ነው። በኤጂአይ እና ዲቲኤ መካከል አመቺ የሆነ ከባቢ መፍጠር ያስችለናል። አጋራችን ለዲጂታል ዓለም ያላትን ፍላጎት ቅርብ ያደርገዋል። አሊ ኤክስፕረስ የኢትዮጵያን ገበያ ለመቀላቀል ሲወስን ለመጀመሪያ ጊዜ ነው በአፍሪካ። ይህም የኢትዮጵያን 2025 ዲጂታል e-commerce ስትራቴጂ የሚያፈጥን ይሆናል። የኢትዮጵያ አየር መንገድንም ማመስገን እፈልጋለሁ። ይህ ዝግጅት የተሳካ እንዲሆን ላደረጋችሁት ጥረት በሙሉ። በቅርቡ በአየር መንገዱና በእኛ መካከል የተፈረመው የመግባቢያ ሰነድ ተጠቃሽ ነው። ይህ የመግባቢያ ሰነድ እንደ አዲስ ምዕራፍ ሊወሰድ ይችላል። Technical በሆኑና በእውቀት ሽግግር ድጋፍ እንድናደርግ በአገራችን e-commerce ን ለማሳደግ ይህ ትብብር ቢዝነሱን ለማሳለጥ አይደለም፣ ኢትዮጵያን ዓለም አቀፍ ወደ ሆነው የዲጂታል ገበያ ለማስገባት እንጂ። የኢኖቬሽንና ቴክኖሎጂ ሚኒስቴር ዋነኛ ቁልፍ ባለድርሻ አካልና ተባባሪ ነው።
Furthermore, I must acknowledge the Ministry of Innovation and Technology, our key stakeholder and steadfast partner.
በኢትዮጵያ የቻይና ኤምባሲ ምክትል ጉዳይ ፈጻሚ የሆኑት ሚስተር ሺሽን የአሊ ኤክስፕረስ በኢትዮጵያ ገበያ ውስጥ የመግባቱን ጠቀሜታ በተመለከተ
And why the embassy shows its support to this event? It's because
ኤምባሲያችን ይህንን ዝግጅት ሲደግፍ ምክንያት አለው። ይህ መነሳሳት መጪውን ጊዜ የሚያመላክት ነው። ዘመናዊ ቴክኖሎጂ e-commerce ሎጂስቲክን፣ ንግድን transform ያደርጋል። ኢትዮጵያ ትልቅ ሀገር ናት። በተለይ ለቻይና ንግድ እንደ መተላለፊያ ሆና ታገለግላለች። ለአፍሪካ አህጉር ኢትዮጵያ በቀጣዩ ጊዜ በቻይና አፍሪካ መካከል ለሚኖረው ንግድ ታላቅ ነገር ታበረክታለች። እዚህ ያላችሁ ሁሉ በአፍሪካና በቻይና የንግድ ትስስር ትልቅ አስተዋጽኦ እንዳደረጋችሁ ማሰብ ይገባል። እናም አሊ ኤክስፕረስ በ e-commerce በቻይና አፍሪካ የንግድ ትስስር ላይ ትልቅ አስተዋጽኦ ያበረክታል ተብሎ ይጠበቃል። E-commerce የመጪው ጊዜ ነው፣ እምነቴ ነው። ከአሊባባ ጋር በመሆን በአሊ ኤክስፕረስ ድጋፍ ቀላል የሆነ ግንኙነት መፍጠር ይቻላል። በአምራቹና በሸማቹ መካከል፣ በተጠቃሚውና በአምራቹ መካከል የሚፈጠረው ግንኙነት ባጠረ ጊዜ እንደሚሆን እተማመናለሁ። ይህ ሲደረግ የመገበያያውን ዋጋ ከመቀነስ ባለፈ የሚፈጥረው መልካም እድልም አለ። ለአነስተኛ አርሶ አደሮችና ለትናንሽ ነጋዴዎች ለውጥና እድገት ይዞ ይመጣል። እንደዚህ ያሉ ሰዎች ነበሩ በቻይና ቅድሚያ የተሰጣቸው። እርግጠኛ ነኝ የኢትዮጵያ መንግስትም ይህንኑ እንደሚያደርግ። የኢትዮጵያን ሀገር በቀል የኢኮኖሚ ሪፎርም የእኛ ኤምባሲ በቅርበት እየተከታተለ ነው።
በዚህም ለአነስተኛ ገበሬዎች ጥበቃና ድጋፍ እንደሚያደርግ፣ ይህ ሲባል በቀጥታ በገበያው ተሳታፊ እንዲሆኑና የተሻለ ዋጋ እንዲያገኙ ለማድረግ ዛሬ ለዚህ መፍትሄ የተገኘ ይመስለኛል አሊኤክስፕረስ። ይህ ከምን ጋር ይያያዛል? ከማህበራዊ ተግባር ጋር በእጅጉ ይያያዛል። የኦንላይን e-commerce የሚፈጥረው እድል ለአነስተኛ ገበሬዎችና ለአነስተኛ ነጋዴዎች በማህበራዊና ኢኮኖሚያዊ system ውስጥ ተደማጭ እንዲሆኑ ማድረግ ያስችላል። ስለሆነም ወደ ብልጽግና ለማምራት ሰፊ እድል ይፈጥራል። የዚች ሀገር ቀዳሚው የፖለቲካ መልእክት ደግሞ ብልጽግና ነው። ብልጽግና ስንል ብልጽግና ለአፍሪካ ነው፣ ለአነስተኛ አርሶ አደሮችና ለአነስተኛ ነጋዴዎች። ይህ ቁልፍ ጉዳይ ነው። ፖለቲካዊ እንድምታም አለው። ፖለቲካዊ ጠቀሜታም አለው። ዛሬ ልነግራችሁ የምፈልገው ዋናው ጠቀሜታ እያንዳንዳችሁ እዚህ የተገኛችሁ ታሪክ ሰሪዎች ናችሁ። ምናልባትም ከ20 ዓመታት በኋላ ዛሬ የጀመርነው ነገር የት ደርሶ ልናየው እንችላለን። እናንተ ያደረጋችሁትን መልካም ጅማሮ ታዩታላችሁ።
When probably 20 years later, when we look upon what happened today, you're going to see the important role you are going to play. So this is a historical opportunity.
የአሊኤክስፕረስ የአፍሪካ ዳይሬክተር የሆኑት ጆፍሪ ጃንግ ተቋማቸው ኢትዮጵያን ሲመርጥ በምክንያት ነው። በዋናነት የኢትዮጵያ አየር መንገድ የሚሰጠው የካርጎ አገልግሎት ተመራጭ በመሆኑ ይህን በመጠቀም መላው አፍሪካን መድረስ ይቻለናል ከሚል እሳቤ መሆኑን አስረድተዋል። አሊኤክስፕረስ ስራውን እንዴት ያከናውናል የሚለውም በዝርዝር ያቀረቡ ሲሆን በአሰራሩ ላይ ከተሰብሳቢዎች ለተነሱ ጥያቄዎች ማብራሪያና ምላሽም ሰጥተዋል። የዲጂታል ትራንስፎርሜሽን ኢትዮጵያ ማህበር ምክትል ፕሬዚደንት አቶ ባህሩ ዘይኑ የአሊባባ ዋና መስሪያ ቤት ባመቻቸላቸው ጉዞ የማህበሩ አባላት በቻይና ታቦ መንደር ጉብኝት አድርገው ነበር። በዚህም የአሊባባ ግሩፕ አባል የሆነው አሊኤክስፕረስ በ e-commerce አማካኝነት በዝቅተኛ ደረጃ ላይ የነበሩ አርሶ አደሮች እንዴት ተጠቃሚ እንዳደረጋቸው ያዩትን ተሞክሮ አጋርተዋል። የታቦ መንደር አርሶ አደሮች ኦቾሎኒ አምራች ሲሆኑ በቀጥታ ምርታቸውን ለተጠቃሚው ማቅረብ ችለው ነበር። በዚህም የተሻለ ገቢ ማግኘት ችለዋል። ሕይወታቸው ተቀይሯል ከፍ ወዳለ ደረጃ። ምክንያት e-commerce ተጠቃሚ በመሆናቸው። ኢትዮጵያ ውስጥም ይህንን መተግበር ይቻላል ይገባልም፣ አብዛኛው አርሶ አደር የሆነውን ሕዝብ ኑሮ ለመለወጥ ብለዋል። በርካታ ቁጥር ባላቸው አውሮፕላኖች የካርጎ አገልግሎት የሚሰጠው የኢትዮጵያ አየር መንገድ በመጋዘን ዝግጅትና በመሳሰሉት ከምንጊዜውም በላይ ጠንክሮ ይሰራል። በኮቪድ ወረርሽኝ ወቅት የሰራነውን አኩሪ ተግባር አሁን ላይም እንደግመዋለን። ለዚህ ደግሞ አስፈላጊው ቅድመ ዝግጅት ተደርጓል ብለዋል የአየር መንገዱ የኢኮሜርስ ኃላፊ። የኢኮሜርስ ስራውን በተገቢው መንገድ ማቀለጣጠፍ ይቻል ዘንድ በዲጂታል የገንዘብ ዝውውሩ ዙሪያ የኢትዮጵያ ብሔራዊ ባንክ ቀደም ብሎ ዝግጅት አድርጓል። ችግር ሲያጋጥምም ፈጠን እያሉ ማስተካከያና እርምት በማድረግ አገራችን የዲጂታሉን ዓለም ለመቀላቀል የምታደርገውን ጥረት እንደግፋለን ብለዋል የብሔራዊ ባንክ ተወካይ። በተመሳሳይ የኢትዮጵያ ጉምሩክ ኮሚሽን በኢኮሜርስ የሚተላለፉ ዕቃዎችን በተመለከተ እንደ ቀደመው ጊዜ ሳይሆን አሰራሩን በማዘመን በአጭር ጊዜ ውስጥ ዕቃዎች ለተጠቃሚዎች እንዲደርሱ እንደሚሰራ ተወካዩ አረጋግጠዋል። ዓለም አንድ መንደር እየሆነ ነው ሲባል በምክንያት ነው። አንድ ቦታ የተመረተ ዕቃ ወዲያውኑ ዓለም ላይ በሙሉ መድረስ ይቻለዋል። ዕቃ ለመገበያየት ገዥና ሻጭ የግድ በግንባር መገናኘት የለባቸውም። ይህ ብቻ አይደለም፣ ብር መቁጠር፣ ጨምር ቀንስ መባባልም የለም። ለቴክኖሎጂ ምስጋና ይግባውና ሁሉም ነገር ቀለል አድርጎታል። E-commerce።
E-commerce ማለት እንግዲህ ገዢዎች አሉ፣ ሻጮች አሉ። በፊት በምናውቀው ገዢዎች ሻጮቹ ጋር በአካል ሄዶ ነበረ ግብይት የሚፈጽሙት። አሁን ቴክኖሎጂ መጣ፣ ኢንተርኔት ቴክኖሎጂ የሚባል። ስለዚህ በኢንተርኔት ቴክኖሎጂ ተገናኝተው ሻጭና ገዢ በዛ ያላቸውን ሻጭ እቃውን online display ያደርጋል። ገዢ ደግሞ ከዛ ላይ መርጦ እቃውን ከመረጠ በኋላ ክፍያ ፈጽሞ ከዛ በኋላ ያ ደግሞ የመረጠው እቃ በቤቱ ድረስ የሚመጣበት የግብይት ኦንላይን ወይም የበይነ መረብ ግብይት ልንለው እንችላለን።
E-commerce በዋነኛነት የዲጂታል ምህዳሩን ተጠቅሞ ግብይት መፈጸም ነው። ባጭሩ ይሄን ይመስላል። በመሀሉ የተለያየ ክፍያ ስርዓቶች አሉ። የዋጋ አቅርቦት፣ የተለያዩ ደንበኞችን ልክ ሱቅ እንደምታስተናግደው ወይም offline sales እንደሚሉት ግን በበለጠም በሚይዙት device ላይ፣ ስልክም ሊሆን ይችላል ኮምፒውተር ላይ በመጠቀም እስከ ሙሉ cycle ኡን እስከ ግዢ እና ቤት ድረስ የሚመጣልህን deliver እስከሚያደርግበት ጊዜ የሚያካትት ነው።
ዓለም ላይ በአሁኑ ወቅት በተለይ በኤዥያና በአውሮፓ ዕቃ ያለበት ስፍራ ተገኝቶ ግዢ መፈጸም የተረሳበት ደረጃ ላይ ተደርሷል። ይህ የሰው ልጅ እንግልት በእጅጉ ቀንሷል። ይህ ምን ማለት ነው? የሚመረቱ ዕቃዎች በሙሉ ኦንላይን ይተዋወቃሉ። ሰዎች የፈለጉትን ዕቃ በቅርበት ያገኛሉ። በርካታና የተሻለ ምርጫ አላቸው። ያሉበት ቦታ ሆኖ ዕቃውን መርጦ ዋጋውን አይቶ ማዘዝ ብቻ ነው። የበይነ መረብ ገበያው በአፍሪካም እየተስፋፋ ነው። ኢትዮጵያም ውስጥ አሁን ላይ እየተለማመድነው ነው ብለዋል።
ከዓለም ስናይ እንግዲህ almost physically እንደውም shop ማድረግ የረሱት ሁሉ ሁኔታ ነው ያለው። አሁን እኛ እንደምናውቀው ብር መያዝ እያቆምን በዲጂታል ወደ መክፈሉ እንደምንሄደው በዛ ነው ያለው። ኤዥያ በተለይ በጣም በህንድ፣ በቻይና በከፍተኛ ሁኔታ ይሄ የ e-commerce ግብይት በከፍተኛ ሁኔታ ነው ያለው። ስለዚህ እነሱ ከ90 እስከ 95% አብዛኛው ሰው ግብይቱ የሚያደርገው ያው ካለውም የ population ያለውም እንቅስቃሴ ከምንም አንጻር ኦንላይን በሆነ መንገድ በበይነ መረብ ነው ግብይት የሚያካሂዱት። ወደ አፍሪካ ስንመጣ አንዳንድ ጥሩ ሀገሮች አሉ። በዚህ በግብይት ላይ እንደነ South Africa፣ Egypt፣ ኬንያ ራሷ በጣም በጥሩ ሁኔታ አለ። ኢትዮጵያ ውስጥ ገና እየተገባ ያለበት ሁኔታ ነው ያለው። ግን ሰዎች በተለይ በኮቪድ ጊዜ ሁሉም በቤቱ ሲቀመጥ በቴሌግራም፣ በፌስቡክ፣ በምናምን መሻሻጥ ጀምሯልና እየተለማመድን ያለንበት ሁኔታ ነው። ግን ገና ታች ወይም infant stage ላይ ያለ ነው።
ዓለም ላይ ትልቁን አውራ የሚባለውን ቦታ የያዘ ግዢ ነው። አሁን ቻይና ብንሄድ literally ከ cash ወጥተው cashless የመሆን እንትን ገብተዋል። አንድ በዚህ በአሊባባ ስልጠና ድርጅታችን ከተመረጡት አንድ የተወሰኑ ድርጅቶች አንደኛው ነበርና የተለያዩ የዲጂታል እንትን transaction ተጠቅመው የሚሸጡ ድርጅቶችን ለማየት ችለናል። እና አንደኛው ራሱ አሊባባውን የሚያደርገው የራሱ ድርጅት የሆነው ፍሬሺፖ የሚባል ድርጅት ለመጎብኘት ችለናል። እውነቱን ለመናገር cashier አላየንም እና እቃዎችም ዝም ብለው በ motorized የሆነ እቃ የሚወስዱበት እንትን ግሮሰሪዎች እዛው ላይ ተከማችተው ሲሄዱ እናያለን። ወዴት እንደሚሄዱ አልገባንም። ይህ ሁላ እቃ ግዢ ወዴት ነው? እና ለካስ ውጪ ሞተር ሳይክልና ብስክሌት ይዘው የሚጠብቁ ሰዎች አሉ። ለዚህ አዎ ያንን እንግዲህ እነሱ promise የሚያደርጉት የሄደበትን ደረጃ ነው። እንግዲህ የቻይና experience ኡ አንድ ሰው ጠዋት ተነስቶ አዞ የሚፈልገውን ነገር fresh የሆነ ግሮሰሪውን ከዛ ለቁርሱም የሚሆን ፊቱን ታጥቦ ጥርሱን ተፍቆ ወደ ምግብ ጠረጴዛው እስኪደርስ በአንድ ሰዓት ውስጥ ማቅረብ የሚችሉበትን ደረጃ ደርሰዋል። እና እንግዲህ የዛ ሀገር ልምድ ከሞባይል ስርዓቱም ከኢንተርኔቱም በመያያዝ አሁን majority ቢዝነሶች ወደ ዲጂታል የመዝለቅ ሁኔታ አለ። ይህም አሜሪካንም ብትሄድ፣ ሌላ ኤሮፓን ብትሄድ፣ እንደነ አማዞን እና ትልቅ ማናቸው successful የሆኑ ድርጅቶች ብትል እነዚህ online e-commerce እና በተለይ ሌላም የጎበኘ ነው ሎጂስቲክስ ላይ በጣም ጠንካራ ሆነው አብረው አጣምሮ የሚሰሩ ናቸው። ለዚህ አሁን አሊባባ ሳይናው የሚባል አለ። አማዞንም የራሱ የ logistic wing አለው እና እነዚህ እንደውም ትልቅ አየር መንገዶችን የሚገዳደሩ ሆነው ነው ያሉት። አሁን more of የ cargo ን አይነት ቢዝነስ ሁላ ወደ እነሱ ብዙ አይነት እቃዎችን effectively move ማድረግ ችለዋል።
የአሊባባ ግሩፕ የሆነው አሊኤክስፕረስ አገልግሎቱን በአፍሪካ በኢትዮጵያ ለመጀመር መወሰኑ በምክንያት ነው። ስመጥሩ አገልግሎቱ መልካም የሆነው የኢትዮጵያ አየር መንገድ በተለይ የካርጎ የጭነት አገልግሎት በጥራትና በቅልጥፍና መስጠቱ ኢትዮጵያን ተመራጭ አድርጓታል። ለ54ቱ የአፍሪካ ሀገራት ማዕከል በመሆን ዕቃውን ለማድረስ ያስችለዋል። ሌላው የኢትዮጵያ ነጋዴዎች ምርታቸው ዓለም አቀፍ ገበያ ውስጥ እንዲገባ እንዲተዋወቅም እድል ይፈጥራል ብለዋል።
የአሊባባ ግሩፕ አባል የሆነው አሊኤክስፕረስ ወደዚህ ወደ ኢትዮጵያ ለመጀመሪያ ጊዜ እንግዲህ ይሄ company አፍሪካ operation ኑን officially launch ያደርገው ኢትዮጵያ ውስጥ ነው። ከአፍሪካ ኢትዮጵያን የመረጠበት የራሱ ምክንያት አለ። አንደኛ Ethiopian Airlines hub ነው ለአፍሪካ፣ plus Ethiopian Airlines በ cargo አገልግሎት በጣም ተደራሽነት አለው። አሊኤክስፕረስ በገበያ ደረጃ ኢትዮጵያ ውስጥ ገባ እንጂ ምርቱን ግን ከ54ቱም ሀገሮች ያሉ ሰዎች እያዘዙት ነው።
ስለዚህ የኢትዮጵያ አየር መንገድ እዚህ መኖሩ እነዚህ ከአሊ ኤክስፕረስ የተገዙ እቃዎች ወደ ተለያዩ የአፍሪካ ሀገሮች በኢትዮጵያ አየር መንገድ ትራንስፖርት እንዲሆን ያደርጋል። ሌላ ይህን በሚያዩበት ጊዜ ለምን እኛ ጠቅልለን እዚህ ለአፍሪካ ኦፕሬሽን አንጀምርም ብለው ወሰኑ። ይሄ ደግሞ ምን ይፈጥራል? ኢትዮጵያ ውስጥ ያሉ exporter ኦች እነሱ platform ላይ ምርቶቻቸውን በማስቀመጥ የዓለም ትልቅ ገበያ ውስጥ ይገባሉ ማለት ነው። ስለዚህ ዓለም አቀፍ ገበያ ውስጥ የመግባት እድል ይፈጥራል። በተለይ ኤክስፖርት እንትናችንን በጣም ያሳልጣል። ያ ማለት የውጭ ምንዛሪ እናገኛለን። ሌላ ደግሞ አገር ውስጥ አንዳንድ ሰዎች አንዳንድ ምርት መግዛት ቢፈልጉ በቀላሉ ከዚህ platform ላይ ገብተው መግዛት ይችላሉ። ይሄ እንግዲህ በጎ ጎኑ ነው።
E-commerce ተግባራዊ መደረጉ ይህን መሰል ጠቀሜታ አለው። እናም ዓለም እዚህ ውስጥ ገብቷል። እምቢ ብሎ ከዳር መቆም አይቻልም። አሁን ደግሞ ገፍቶ መጥቷል አሊኤክስፕረስ። እድሉን መጠቀም ተገቢ ነው። ይህንን ለማድረግ ግን እንደ ተግዳሮት የሚነሳ አለ ይላሉ። E-commerce ኡ በአግባቡ እንዲሳለጥ አስፈላጊ የሆኑ የሕግ ማዕቀፎች ሊወጡ ይገባል። አገራችን ላይ ግን በዚህ በኩል ቀርነት አለ። እናም መንቃት መፍጠን ያስፈልጋል ይላሉ።
Ecosystem ኡ ላይ ደግሞ እንትን ያደርጋል። ያው አንዳንድ መስተካከል ወይም ወደ ዲጂታል መምጣት ያለበት ህጎች፣ ደንቦች ምናምን የምንላቸው በሙሉ ለዚህ e-commerce በመሳለጥ መልኩ contribute ያደርጋል። እንደ ችግር እኔ አሁን በአሁን ሰዓት ያው በጣም ታች ያለ ነገር ስለሆነ ብዙ ሰዎች በቃ አሊ ኤክስፕረስ አለ፣ እኛ የራሳችንን አንሰራም ብለው ወደ ኋላ እንዳይሉ እንትን ማድረግ አለበት። Because ኢትዮጵያ የሆነ e-commerce platform ም ያስፈልገናል። ውስጥ አገር ውስጥ ያለውን የንግድ ስርዓት ምንሻሻጥበት ማለት ነው። እና ምናልባት እሱ ላይ ሰው እንዳይሰንፍና በቃ አሊ ኤክስፕረስ አለ ብሎ እሱ ላይ በጣም depend እንዳያደርግ ካልሆነ በስተቀር ይሄ መምጣቱ ስለ e-commerce ያለን ግንዛቤ የበለጠ ይሆናል። ህጎቻችንና ደንቦቻችን፣ ሌሎች ስርዓቶቻችን ይሄንን በሚደግፉ መንገድ የሚሳለጡበት ሁኔታ ይፈጠራል።
የቻይና የገጠር አካባቢ ነዋሪዎች የ e-commerce ተጠቃሚ ሆነው ምርቶቻቸውን በቀጥታ ለተጠቃሚ በመሸጣቸው በአጭር ጊዜ ውስጥ ለውጥ ማምጣታቸውን በልምድ ልውውጥ ወቅት ስፍራው ላይ በመገኘት እነ አቶ ባህሩ ዘይኑ ልምድ ቀስመዋል። ያገኙትን ተሞክሮ በአገራቸው በመተግበር አብዛኛው በገጠር የሚኖረውን ኢትዮጵያዊ ተጠቃሚ ለማድረግ ይፈልጋሉ። ዋናው ጉዳይ ግን ይላሉ፣ ዋናው ጉዳይ ግን e-commerce ን ለመጠቀም በተለይ ከከተማ ውጭ የመሰረተ ልማት መሟላትን የግድ ይላል።
ይሄ በጣም ትልቅ ትምህርት የምንወስድበት ማለት ህዝቦቻችን አብዛኛው ገጠር ውስጥ ነው ያለው። እነሱ ላይ ደግሞ ህይወታቸውን ከድህነት ካላወጣን እንደ ሀገር መቆምም ከባድ ነው። ስለዚህ ቻይና ምንድን ነው ያደረጉት? ይሄን በሚያዩበት ጊዜ የመጀመሪያ ስራቸው infrastructure፣ በቃ ገበሬው እንዴት አድርጎ ምርቱን ወደ ገበያ ያምጣ ነው። ስለዚህ መንገድ፣ electricity እንዲያገኝ፣ ከዛ ደግሞ ወደ e-commerce ደግሞ እንዲመጣ የኢንተርኔት አገልግሎት በ fiber broadband ኢንተርኔት እንዲኖረው እስከ ታች ድረስ አረጉ ማለት ነው። ስለዚህ ከቻይና ምናልባት በጣም መማር ያለብን እንደ መንግስት በተለይ infrastructure ላይ invest ማድረግ አለበት። የገጠር ህብረተሰብ ህይወት ለመቀየር መንገድ ካላገኘ እንዴት አድርጎ ምርቱን ያቀርባል? ሌላ ደግሞ ቅድም ከቻይና የተማርነው የተለያየ መጋዘኖች አሉ። ምርቶቻቸውን አምጥተው አስረክበው receipt ወስደው ክፍያቸው በዲጂታል የሚመጣበት ነው። ስለዚህ ይሄ የ digital payment ስርዓት እስከ ታችኛው ድረስ መሄድ አለበት። ሌላ ደግሞ እውቀት የሚያገኙበት፣ እንዴት e-commerce ይሰራሉ የሚለው እውቀት መስጫ ማዕከላት ብዙ ነው የሰሩት። ስለዚህ በጣም በትልቅ ስትራቴጂ ይዘውት እንጂ ይሄ ዝም ብሎ on spot ወይ ምናምን የመጣ አይደለም። በጣም ታግለው በቃ የገጠሩን ህይወት እንቀይራለን ብለው፣ እኔ ምናልባት ባይኑ village ሄጄ ያየሁት አንድ ገበሬ በአመት 1.5 ሚሊዮን ዶላር፣ ከ7 ሚሊዮን ዶላር፣ 7000 ዶላር ተነስቶ 1.5 ሚሊዮን ዶላር በ e-commerce ብቻ በመገበያየቱ፣ because መሀል ላይ ይሄ ምንም ደላላ የምትለውን በሙሉ ቆርጦ አውጥቶ ቀጥታ እሱ ያመርታል፣ ለቢዝነሶች ይሰጣል። ስለዚህ አንደኛ ጥራት ያለው ምርት ማምረት ቻለ። ሲጀምር በትንሽ ሰራተኞች ነበር። አሁን ግን በሺዎች ሰራተኛ የሚቀጥርበት ሁኔታ ተፈጥሯል። ስለዚህ ከስራ ፈጠራም አንጻር የገበሬውን ህይወት በመቀየር፣ መንደራቸውን ብታየው አስፋልት መንገድ፣ መኖሪያ ቤታቸው በጣም የሚያምር፣ ብዙ ህይወታቸው በእንትን because አምራች ናቸው። አምራቹ ነው። አሁንም ኢትዮጵያ ውስጥ በጣም የሚያሳዝነኝ አምራች የላቡን እያገኘ አይደለም፣ የሚያገኘው ሌላው ምንም ያለፋው ነው። እና በተለይ ከቻይና ይሄ ታባኦ ሞዴል የምንማረው እንዴት አምራቹ ላቡን ምኑን ጉልበቱን የሰጠው ሰው እንዴት ተጠቃሚ ይሆናል የሚል ትምህርት እንወስዳለን። እኛም እንደ ማህበር፣ ይሄ ዲጂታል ትራንስፎርሜሽን ኢትዮጵያ ማህበር፣ አንድ ሶስት ቦታዎች ለምሳሌ የቆዳ አምራች፣ የቡና አምራችና የማር አምራቾችን ወስደን ታባኦ village ሞዴሉን ለመሞከር እናደርጋለን። ይሄ ግን ያው ከመንግስት ጋር በመነጋገር የምናደርገው ነው። ሞዴሉን ብናሳይ ብዙ ሺህ በሚሊዮኖች እንግዲህ rural ገጠር ውስጥ ያሉ ሰዎች ህይወታቸው ሊቀየር ይችላል።
E-commerce ሲታሰብ ሰዎች ያሉበት ቦታ ሆነው ዕቃ ያዛሉ። ያዘዙት ዕቃ ከታዘዘበት ቦታ በአጭር ጊዜ ለተጠቃሚዎች እንዲደርስ ይደረጋል። ይህ እንዲሆን ከማጓጓዣው ባለፈ የሀገራት የጉምሩክ አሰራርም ዘመናዊ ሊሆን የግድ ነው እንደ ሙያተኞች ገለጻ። ከዚህ አንጻር የኢትዮጵያ ጉምሩክ አሰራር በጊዜ ሂደት ሳይሆን ፈጥኖ መዘመን አለበት። ይህ ካልሆነ e-commerce ን ለመተግበር አይቻልም። ከገቢዎች ጋርም የሚኖረው አሰራር እንዲሁ ወቅቱን የዋጀ እንዲሆን እየተጠበቀ ነው ብለዋል።
እንደ አዲስ ነው ወደ ሀገራችን የገባው። እስካሁን በጣም ዘና ብለን የቆየ ነው manual analog process ነው። ሰነድ በማየት፣ እቃ በርብሮ በማየት ነው የጉምሩክ ስርዓታችን። ክፍያችን ራሱ ደረሰኝ በመቁረጥ ነው። በጣም ኋላ ቀር የሆነ አሰራር ነው ያለን። ስለዚህ አንደኛ ጉምሩክ በጣም መዘመን አለበት። Because አንድ እቃ ከውጭ እንደመጣ ወዲያው ነው መለቀቅ ያለበት። Because እቃው ራሱ ከዛ የ custom የጉምሩክ ሂሳብም ተጨምሮበት ሊመጣ ይችላል። እነሱ ይሄ ነው የምናስከፍለው ካሉ እዛው ተጨምሮ ልክ አየር መንገዳችን ላይ እንደደረሰ እንደነ ፖስታ ቤት፣ DHL፣ ሌሎችም last miles delivery ብድግ አድርገው እቃውን ወዳዘዘው ሰው ማድረስ አለባቸው። ይሄን ካላረግን e-commerce አይደለም። ጉምሩክ ላይ አሁን የአሊኤክስፕረስ እቃ ጉምሩክ ላይ ተይዟል። ይሄ በቃ ማለት ለእኛ ጥሩ image አይደለም። ማለት እነሱ ቢበዛ ቢበዛ በአንድ ቀን በ2 ቀን መለቀቅ አለበት። Because ሰነድ አለው፣ ምን አለው፣ ቶሎ check አድርጎ የተለየ ከደህንነት ጋር የተያያዘ አንዳንድ ችግር የሚፈጥር እቃ ካልሆነ፣ እዚህ ግን የያዝናቸው earphone፣ mobile set፣ laptop ይዘን ከ15 ቀን በላይ መቆየት እኔ e-commerce ም ለመተግበር በጣም እንትናለ። ስለዚህ ጉምሩክ አካባቢ ስር ነቀል፣ እኔ ይሄን ቃል ብጠቀም ስር ነቀል ለውጥ ነው የሚያስፈልገው። ወደ e-commerce አስተሳሰብ መምጣት አለ። የመጣ እቃ ቶሎ ከጉምሩክ clear መደረግ አለበት። I think ቅድም አቶ ሮቤል ከጉምሩክ የወከለው ብዙ የ transformation እንትኖች እየሰራ ነው ብሏል። ግን በጣም መፍጠን አለባቸው። በጣም እጅግ መዘመን አለበት። ከኋላ ቀር አሰራር መላቀቅ። ሌላው ያው ገቢዎች አካባቢ የምናየው e-receipt፣ ይሄ cash register በ e-commerce አይሰራም። E-receipt online ነው receipt ኡ መውጣት ያለበት። እሱን እየሰሩ ነው፣ ግን በስፋት እንትን ማድረግ አለባቸው። ስለዚህ የክፍያ ስርዓታችን refund የሚባል አለ። አሁን እኔ አንድ እቃ መጥቶልኝ ካልወደድኩት ይመለስ ማለት ይችላለሁ። E-commerce እስከ 7 ቀን ይፈቅዳል። እኛ ሀገር ያለውም ህግ በ7 ቀን ውስጥ ምንም እቃውን የተለየ ነገር ካላረኩ አይ ይሄ ለምጠቀምበት purpose አይሆንም ብሎ መመለስ ይቻላል። እና ከእንደዚህ አንጻር ራሱ because ደረሰኝ ከቆረጥክ ገቢዎች በቃ ገቢ አድርገሃል ብሎ ነው የሚያስበው፣ ግን ሊመለስ ይችላል፣ refund ይሆናል። እና አንዳንድ ቅድም settlement ከውጪ አንተ አሁን ከዚህ ገዝተህ ለዛኛው ቶሎ ገንዘቡን እንዲያገኝ ማድረግ አለና repatriation ከዚህ የሚፈልገው ገንዘብ ወደ ውጭ እንዴት ይሄዳል? እኛ ደግሞ ኤክስፖርት ካደረግን ደግሞ የእኛ ክፍያ ቶሎ ለገበሬው ወይም እቃውን ኤክስፖርት ላደረገው ሰው እንዴት ይደርሳል የሚሉ ብዙ assignment ኦች አሉ፣ ብዙ የምንሰራው አለ። ስለዚህ ገና እየጀመርን ነው። I hope ከአሊ ኤክስፕረስ ጋር ሆነን ከአሊባባ ግሩፕ in general ማህበራችን ከነሱ ጋር closely እየሰራ ነው። የአቅም ግንባታም እያካሄድን ስለሆነ plus ደግሞ የሚመለከታቸው የመንግስት ባለስልጣኖችን እዛው አሊባባ ወስደን እንዴት ነው የሚሰራው፣ አንዳንዴ ማየት ማመን ነው። ቅድምም አንስቼዋለሁ። ካላዩ ምንም understand አድርገው በዛ መንገድ ራሳቸውን ላይቀይሩ ይችላሉ። ስለዚህ ወስደናቸው ትምህርት ወስደው ወደ ኢትዮጵያ ደግሞ መጥተው አቅም ግንባታ መሰረታዊ ነገር ነው። እሱን እንሰራለን።
ትልቁ እንግዲህ ተግዳሮት እኛ ሀገር ያለው ገበያው አለ፣ ፍላጎቱ አለ። ግን ከጉምሩክ አካባቢ የሚኖሩ መሻሻያዎች ይኖራሉ። እየሰሩበት ያለው ነገር እንዳለ ሰምተናል። ከ National Bank አካባቢ ክፍያዎች ምናልባት እቃ ከዚህ የሚልክም የሚቀበልም ከውጭ ክፍያው እንዴት ይቀበላልስ መክፈልስ ይችላል? ምናልባት አሁን የወጣው currency ው float የማድረግ ነገር ይህን impact ያደርገዋል። የፍራንኮ ቫሉታ ያለ ባንክ process እቃ መቀበልና ትክክለኛው ግብር ከፍሎ ሰው መረከብ ከቻለ እቃ ሊያበረታታው የሚችል ሁኔታ ያለ ይመስለኛል። ስለዚህ ጅማሬ ነው፣ ግን በጣም በአጭር ጊዜ ከሌሎቹ መብለጥ የምንችል ይመስለኛል።
በዲጂታል ቴክኖሎጂ ስራ ላይ የተሰማሩ የአገር ውስጥ ኩባንያዎችን በማሰባሰብ ከዘርፉ ከኩባንያ ባለቤቶች ባለፈ አገርስ ምን መጠቀም አለባት፣ እንዴት መጠቀም አለባት የሚለውን ከፊት እየቀደሙ ለማሳየት፣ አባላቱም ተወዳዳሪና ተጠቃሚ እንዲሆኑ፣ ከሀገር አልፈው በዓለም ላይ የጎላ ሚና እንዲኖራቸው የሚሰራ ማህበር ነው። ማህበሩ አሁን ዓለምን እያጥለቀለቁ የሁሉም ምርጫ የሆነውን ዲጂታል ዓለም ኢትዮጵያ እንድትቀላቀል ተጠቃሚም እንድትሆን እየተጋ ነው። ዘርፉን በበላይነት ከሚመሩ የመንግስት አካላት ጋር በመተባበር።
ዲጂታል ትራንስፎርሜሽን ኢትዮጵያ ያው ቅድም ስል እንደነበር በአሊባባ ጃክማና በክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ በተፈረመ ስምምነት መሰረት Ethiopian entrepreneurs ስልጠና እንዲወስዱ ተደረገ። ከዛ ሰልጥነው ከጨረሱ በኋላ ወደ ራሳቸው ከምንመለስ እሺ የራሳችን ቢዝነስ እንስራ፣ ነገሩ ገብቶናል፣ ግን ለምን ደግሞ ተደራጅተን ሀገራችንን አንቀይርም በሚል በቁጭት የቻይናን እድገት በዲጂታል አይተን የተቋቋመ working group ነው። በኋላ ላይ ወደ ማህበር ተቀየረ። ማህበር ከተቀየረ በኋላ ብዙ ነገር አለ። ማህበሩ የሚሰራው አንደኛ የፖሊሲ advocacy ነው። መሻሻል ቅድም ሳነሳ የጉምሩክ የ even license የማውጣት ሌሎችም ነገሮች መቀየር አለባቸው። ስለዚህ ፖሊሲ ላይ እንሰራለን። የ e-transaction አዋጅ እንዲወጣ፣ የ national e-commerce strategy፣ የተለያዩ ነገሮች ከክፍያ system ኦች ጋር፣ infrastructure ለምሳሌ አሁን እንደምታየው liberalization የሚደረገውን ጥረት በመደገፍ፣ because infrastructure ከሌለ ምን ትሰራለህ? መሰረተ ልማት በጣም ወሳኝነት አለው። ሌላ አቅም ግንባታ፣ ብዙ እኛ ከሰለጠን በኋላ ከ250 በላይ ወጣቶችን ይህን ስልጠና እንዲያገኙ አድርገናል። አሁን ደግሞ ወደ አሊባባ ሄደን ይሄንን የመሰለ ኩባንያ ይዘን መጥተናል። ስናመጣ ለሀገራችን ነው ይዘን የመጣነው። አየር መንገዱ እንደምታየው logistic hub አረጉ። ስለዚህ በቢሊዮኖች ብር ሊሰራ ይችላል። Because አየር መንገድ ይሄንን የነሱ የተገዙ እቃዎችን ወደ ተለያዩ አፍሪካ ሀገሮች ያደርሳል። ሌላ exporter ኦቻችን በቀላሉ ሳይቸገሩ መርከብ ላይ ምን ላይ ቆየብኝ ምን አለብኝ ብለው ወደ ትልቅ ገበያም እንዲገቡ የሚያደርግ ነገር ስላለው በዛ መሰረት እነሱም ኤክስፖርቱን በጣም የማሳለጥ ነገር አለው። ማህበራችን in general እንደዚህ የፖሊሲ advocation፣ የአቅም ግንባታ፣ infrastructure እንዲስፋፋ፣ inclusive የሆነ የዲጂታል ኢኮኖሚ ግንባታ ስርዓት ላይ የበኩላችንን ድጋፍ ምናደርግ።
E-commerce ሲታሰብ በተለይ በዘርፉ ከፍተኛ ደረጃ ላይ ደርሷል የሚባሉ ሀገራት ከዕቃ አስተሻሸጋቸው ጀምሮ ለደንበኛቸው የተመቸ እንዲሆን ይሰራሉ። ይህ ምን ማለት ነው? Automation ላይ በደንብ ሰርተዋል። አፍሪካ ላይም ደቡብ አፍሪካውያን ጥሩ ደረጃ ላይ ናቸው። ኢትዮጵያንን ከወሰድን አሁን ላይ ከጥሬ ብር ክፍያ ወደ ዲጂታል ክፍያ በፍጥነት እየሄድን ነው። ይህ ጥሩ ጅማሮ ነው ብለዋል።
ሌላው በተለይ ያየነው የ automation ላይ አንድ እቃ አንድ ሰው ሲያዝ በተለይ ምን አይነት ካርቶን ውስጥ መግባት አለበት፣ effectively እንዴት pack ይደረጋል፣ label፣ ያ ሁሉ በ robotic ወይም ደግሞ በ machine automation በመታገዝ የሚሰራበት ሁኔታ so በጣም progress አድርጓል። እንግዲህ አሁን ወደ እኛ ሀገር ስንመጣ ትልቁ አፍሪካ ላይ እንግዲህ maybe ወደ እኛ ከመሄድ በፊት እንደ ኬንያ፣ West Africa፣ South Africa ይሄ እንግዲህ ከ digital ከ telco development ኣቸው ጋር በተያያዘ፣ digital awareness ጋር በተያያዘ በተለይ ቅድምም ኤምፔሳ እና ሌሎች አሁን እኛም ሀገር ቴሌብር በጣም እየቀረበ ያለበት ሁኔታ ነው ያለው። እነዚህ ብዙ እድል ሰጥተዋቸዋል ሰዎች በዲጂታል ምህዳሩ ላይ እንዲገበያዩ የማድረግን እና አሁን በጣም ትልቅ ደረጃ ደርሷል። እኛም ሀገር ይሄ ከ normal ከ cash ወደ ዲጂታል ክፍያ አሁን በጣም ትልቅ shift ን እያደረግን ያለ ነው። ሰዎች አሁን ድሮ ምንድን ነው በስልክ የምትከፍለኝ የሚል insist ያደርጋል፣ እንዴት የለህም የሚሉበት ሁኔታ አለ።
አሁን ላይ ንግድ ለመነገድ ትልቁና አሳሳቢ ጉዳይ የሱቅ ኪራይ ዋጋ ከጊዜ ወደ ጊዜ መጨመሩ ነው። ያ ብቻ አይደለም፣ ሱቅም ከፍቶ በከፍተኛ ደረጃ ማስተዋወቅን ይጠይቃል። በኦንላይን ግብይት ላይ ግን ሰዎች የግድ ሱቅ እንዲኖራቸው አይጠበቅም። ከቤታቸው ሆነው ዕቃዎቻቸውን ማስተዋወቅ ይቻላቸዋል። እናም የአሊኤክስፕረስ ወደ ስራ መግባት ለነጋዴው ጥሩ እድል ነው ብለዋል።
እንደ ድሮ ነጮቹ brick and mortar ይሉታል፣ ሱቅ ላይ ምን አድርገህ የመሸጥ ነገር እየቀረ ያለና በተለይ ኪራይ ዋጋ ውድ እየሆነ ምን ሌሎቹም ነገር ባለበት ቤቱ ቁጭ ብሎ አንድ ሰው ጥሩ ሀሳብ ጥሩ እቃ መስራት ከቻለ አይደለም የዚህ ሀገር ገበያ ዓለምም ገበያው ነው የሚሆነው። ስለዚህ ይሄ ትልቅ ብዙ ሰው ሊለውጥ ይችላል። ኢኮኖሚውንም እንደ ሀገርም ሊለውጥ የሚችል አንድ ግብአት ነው ብዬ ገምታለሁ። በጣም በጣም opportunity ነው። ምክንያቱም አሁን በተወሰነ እንደው ምን ያህል regulated ሆኗል ባይባልም ሱቅ ያላቸው ነጋዴዎች partly ም እዛ ላይ ይሸጣሉ። ግን እነዚህ social media ወይ ቴሌግራም ላይ ወይ ደግሞ አንዳንድ እንደዚህ online platform ኦችን ይጠቀማሉ እና ምን ያህል ክፍት እንደሆኑ ማየት ትችላለህ። ሱቁ ላይ ከሚሸጠው የበለጠ በዚህ በ digital media ላይ የበለጠ ያደርጋል። ስለዚህ በትክክሉ መስፈርቱ ተቀምጦለት፣ እድሉ በደንብ ተመቻችቶ፣ ህጉ ወጥቶለት ከተሰራ ብዙ ንግድ ማህበረሰብ ወደዛ ይገባል። ምክንያቱም ለስራ ይቀለዋል። ክፍያ ስርዓቱ ቀላል ነው። ብዙ ትልቅ ሱቅ መከራየት የለበትም። ምናልባት ሱቁንም ትቶ ከቤቱም ከ store ኡም deliver ሊያደርግ ይችላል። Visibility ውም ብዙ ብር ሳያወጣም በተለያየ ማስተዋወቅ የሚችልበት መንገድ አለ እና እንደውም ጀምረዋል በተወሰነ level ማለት ይችላሉ። እኛ ሀገር እየተጠቀመ ነው ንግድ ህብረተሰቡና ትንሽ እድሉና ክፍተቱ ቢፈጠር ደግሞ የበለጠ ሊሄድ የሚችል ነው ብዬ አምናለሁ።
ከአሊኤክስፕረስ ጋር አብሮ ለመስራት የተመረጠው ኢትዮጵያዊ ኩባንያ ኤምኬቲዋይ ነው። ኤምኬቲዋይ ለ30 ዓመታት በቴክኖሎጂ ዘርፍ ስራ ላይ የቆየ ነው። በአሊኤክስፕረስ የመመረጡ ሰበብ በቴክኖሎጂው ዘርፍ በኢትዮጵያ የረጅም ጊዜ አገልግሎትና ልምድ ስላለው ስራውን በአግባቡ ይወጣል ከሚል ነው።
የእኛ ድርጅት 30 ዓመታችን ነው በዚህ ዘርፍ፣ በቴክኖሎጂ ዘርፍ ላይ። እና እንግዲህ አሁን አንድ በዚህ በዲጂታል ኢኮኖሚና በተለይ ለንግድ ህብረተሰቡም ቢሆን በተለይ ሀገራችን ላይ ላሉ major የሆነ የሚታዩ ከንግድም ከስራም ላሉ issue ዎች መፍትሄ በማቅረብ እንታወቃለን። ይሄ መኪና አደጋ እንዳይደርስ መኪና ላይ፣ ተሽከርካሪ ላይ ኮምፒውተርና speed limiter መግጠም መጀመሪያ እኛ ነው ያስተዋወቅነው። የባንክ ምህዳር ላይ ATM የሚባለውን product ያስተዋወቅን እኛ ነን እና ብዙ አሁንም እየሰራን ያለ ነው አለ። ይሄ ከዛ ግብአት አንደኛው ነው። ብዙ ጊዜ እንደዚህ አይነት ትልቅ ቴክኖሎጂዎች በሰፊ ርቀት ማየት ይፈልጋሉ እና ያ vision ምናልባትም የነበረኝ የአሊባባም training እኔም personally እና ድርጅታችን በተለይ አንድ rural community ወይም village የሚባል አነስተኛ ቦታ በ digital commerce ወይም e-commerce አሊባባ እንዴት የሰዎቹን ህይወት ይሄ መሀል intermediary ደላሎች ከሚባሉ ቀጥታ ገበያ ትስስር በማድረግ አንድ ገበሬ በ1.5 ሚሊዮን ዶላር የሚያገኝበትን አሳይቶናል። ትልቅ ሰዎች ናቸው እና ቀጥታ ይሄን ነገር እንደ ሀገሬ ላይ ባመጣው የሚል ሁኔታ አለና ብዙ ጊዜ መጀመሪያ መፍትሄው ከመጣና ወገንና ሀገር ላይ ትልቅ ለውጥ ካመጣ ሌላው ነገር ተከትሎ ይመጣል። ብዙ opportunity ዎች አሉ። ይሄ ቴክኖሎጂ ላይ መስራት እንዴት innovative ሆኜ ራሴን አዘጋጃለሁ ነው እንጂ ዋናው ትልቁን አሁን ነገር እዚህ ሀገር አሊ ኤክስፕሬስ እንዲገባ የተፈራረምነው ውል ትልቅ እንደ ሰብሮ የመግባት ያህል ነው። Of course የሌሎችም ያለሁበትም association DTA ይባላል። ሌሎችም እንደ አየር መንገድ፣ Ministry of Innovation ትልቅ support አድርገዋል። ግን መጨረሻውን ደግሞ እዚህ ሀገር እንዲመጡ የፈለጓቸው የሽርክና አይነቶች፣ የሚፈልጉት ኢንቨስትመንት እና ቢዝነሶች ነበሩ። ያንን አሟልተን ስለተገኘን እንግዲህ የመጀመሪያ ጊዜ አፍሪካ ውስጥ የ showroom ኣቸውን ከፍተው partnership launch ኣቸውንም ከዚህ የጀመሩበት ሁኔታ አለ። ይዘው የመጡት promotion አለ። እሱን ለገበያው አቅርበዋል። ያንን ደግሞ ደንበኞችን ለማስተማር እና guide ለማድረግ showroom ኣችን እና training facility ያችንም ክፍት ሆኗል። ያን declare አድርገናል። ስለዚህ ቀጣይ of course በአንድ ጊዜ ስራው ይመጣል አይደለም። ቀጣይ ብዙ ጥረት የሚፈልግበት ሁኔታ አለ። ያን ለማድረግ ዝግጁ ነን።
የኢትዮጵያ የዲጂታል 2025 ትራንስፎርሜሽንን ለማሳለጥ ከሚከናወኑ ተግባራት መካከል አንዱ e-commerce ነው። የአሊባባ ቡድን የሆነው አሊኤክስፕረስ ወደ አገራችን የመግባቱ ሰበብ ይህ ነው። ዓለም አቀፍ የገበያ ትስስርን መፍጠር ያስችላልና።
አሊኤክስፕሬስ የአሊባባ ግሩፕ ወደ ሀገራችን መግባቱን ነው። የዚህ መግባቱን በተለየ መልኩ የምናይበት ምክንያት ያው የ e-commerce ላይ ትልቅ ስራዎች ስላሉና የገበያ ትስስር፣ ዓለም አቀፍ የገበያ ትስስር ለመፍጠር የሚያስችል ምዕራፍ ነው የተከፈተው። እንደ ያው የ digital transformation ጉዞ ከጀመርን የተወሰኑ ጊዜያትን ተጉዘናል እና የ digital transformation ጉዟችንን ለማሳለጥ የ digital transformation agenda or ዲጂታል ኢትዮጵያ 2025 የሚል ስትራቴጂ አዘጋጅተን እየተንቀሳቀስን እንገኛለን ላለፉት የተወሰኑ ዓመታት የዚህ የስትራቴጂው ዋና አንዱ አንኳር ነጥብ e-commerce ላይ ያተኩራል። E-commerce በዓለም አቀፍ ገበያ ያው digital world ላይ እስከምንገኝ ድረስ ዓለም አቀፍ ማዕቀፍ ውስጥ መንቀሳቀሳችን የግድ ይላል። የዲጂታል እንቅስቃሴ የግድ ይላል ማለት ነው። ስለዚህ ዋናው የዲጂታል እንቅስቃሴ ወደ ዓለም አቀፍ እንቅስቃሴ ስናደርግ transaction ኖች፣ ግብይቶች ይኖራሉ። ግብይቶች ዋናዎቹ ናቸው። ስለዚህ ይህን ግብይት በ digital platform በማድረግ የትም ሀገር ያለን ምርት በአጭር ጊዜ መጠቀም የሚያስችል ማዕቀፍ ይፈጥራል ማለት ነው።
ከአሁን በፊት የነበረው የግብይት ስርዓት አሰራሩ ጊዜ የሚወስድ ኋላ ቀር ነው። ይህም ማለት ነው ቀጥታ አምራችና ሸማች የሚገናኙበት አግባብ የለም። በመሀል ላይ በርካታ ደላሎች አሉ። እናም በመሀል ያለው ደላላ ተጠቃሚ የሆነበት አሰራር ነው የነበረው። ይህን ለመቀየር ነው e-commerce በአሊኤክስፕረስ አማካይነት ወደዚህ መምጣቱ።
ከአሁን በፊት የነበረው አንድን ምርት ማግኘት ስንፈልግ በጣም ረጅም ሂደቶች ናቸው ያሉት። በመሀል ላይ ደላሎች አሉ። Even ሀገር ውስጥ ያለውን ምርት ራሱ በአግባቡ መጠቀም አልቻልንም። በመሀል ላይ ያለው ቢሮክራሲ፣ በመሀል ላይ ያለው ደላላ፣ የዋጋ መጨመር፣ የምርት ጥራት እና ሌሎች በጣም ብዙ ነገሮች አሉ። እነዚህን በሚቀርፍ መልኩ በሌሎች ሀገሮች የምናየውን አሁን በሀገራችን መጥቶልናል። Actually በሀገር ውስጥ የተለያዩ e-commerce platform ኦች አሉ፣ local የሆኑ e-commerce platform ኦች። እነዚህ platform ኦች አንድ ላይ integrated ሆነው በመስራት ውጤታማ የሆነ የግብይት platform፣ የግብይት ስርዓት ሊፈጥር ይችላል። በተለይ እንደ አሊ ኤክስፕሬስ ያሉ ዓለም አቀፍ እውቅና ያላቸው ተጽዕኖ ፈጣሪ የሆኑ company ዎች ሲመጡ ደግሞ ይህንን የ e-commerce ኡን or የገበያውን ሂደት በጣም ያፋጥናል፣ ውጤታማ ያደርጋል። ይህም የዲጂታል ኢኮኖሚ እድገት ላይ ያለው አስተዋጽኦ ከፍተኛ ነው። ስለዚህ ከዚህ አንጻር እንዲህ አይነት የገበያ ትስስር የሚፈጥሩ platform ኦችን እናበረታታለን።
የኢትዮጵያ አየር መንገድ በአፍሪካ የ e-commerce ማዕከል ሆኖ ሊያገለግል እንደሚችል ይፋ ተደርጓል። በዚህም አሊኤክስፕረስ ዓለም አቀፍ የሆኑ ምርቶችን ወደዚህ ያመጣል። አገር ውስጥ የሚመረቱ ምርቶችን ደግሞ ወደ ውጭ ሀገር ይልካል ማለት ነው።
ኢትዮጵያ አየር መንገድ በቅርቡ launch የተደረገው የ e-commerce hub አንዱ ለእነዚህ አይነት የ business opportunity ዎች ማሳያ ነው። ስለዚህ ይሄንን በኢትዮጵያ አየር መንገድ የተፈጠረውን የ e-commerce hub ተጠቅመው አሊኤክስፕሬስ ዓለም አቀፍ ያሉ ምርቶችን ወደዚህ ያመጣል። ከውጭም ወደዚህ መግዛት እንችላለን፣ ከዚህም ወደ ውጭ መሸጥ እንችላለን። እንደምናውቀው የአርሶ አደሩም አርብቶ አደሩም በጣም ብዙ ምርቶች አሉ። እነዚህ ምርቶች አንዳንዴ ተጠቃሚው ጋር ሳይደርስ የሚበላሽበት ጊዜ አለ። የሚገባቸውን ያክል ዋጋ እያገኙም አይደለም። ስለዚህ እንደዚህ አይነት platform ኦች ሲመጡ ግን አምራቾች or producer ኦች or ገበሬዎች፣ እታች ያለው በገጠሩ አካባቢ ያለው ማህበረሰብ ምርቱን ያመረተውን የደከመበትን የላቡን ዋጋ ማግኘት ይችላል። ተጠቃሚውም ጥራት ያለው ምርት የሚፈልገውን አይነት ምርት በቀላሉ ማግኘት ይችላል፣ locally ም international። ስለዚህ ይህን platform የሚያሳልጥ፣ በዓለም አቀፍ ደረጃ ደግሞ ራሳችንን መሸጥ የሚያስችል፣ የራሳችንን ምርት በአግባቡ መሸጥ የሚያስችል platform ነው የተፈጠረልን።
የቴክኖሎጂና ኢኖቬሽን ሚኒስቴር የዲጂታል ትራንስፎርሜሽኑ ስኬታማ እንዲሆን በርካታ ተግባራትን በማከናወን ላይ ይገኛል። ፖሊሲና ስትራቴጂ ይነድፋል፣ የሕግ ማዕቀፍ ያዘጋጃል፣ ስልጠና ያካሂዳል፣ ሌሎች ተግባራትንም እንዲሁ።
እንደ ኢኖቬሽንና ቴክኖሎጂ ሚኒስቴር፣ እንደ ፖሊሲ እና ስትራቴጂን እንደሚነድፍ ሚኒስተር ለዚህ ለ e-commerce platform የሚያስፈልጉ የህግ ማዕቀፎችን፣ ስትራቴጂዎችን እና ሌሎችን ድጋፎች ይሰጣል። ማህበረሰቡ ደግሞ እውቅና ግንዛቤ እንዲኖረው የግንዛቤ ማስጨበጫ ስልጠናዎችን በተለይ በ digital literacy ጋር ከተያይዞ e-commerce platform ን ታች ያለው ማህበረሰብ ቅድም እንዳልኩት በግብርናው በፕሮዲሰሮች እንዴት መጠቀም እንዳለባቸው ማወቅ አለባቸው። በእኛ ሀገር በ digital literacy ላይ በጣም ሰፊ gap አለ፣ digital divide አለ። ስለዚህ እነዚህን digital divide በማጥበብ ማህበረሰቡ ወደዚህ platform እንዲመጣ፣ ወደ digital world፣ ወደ ዲጂታል ግብይት ስርዓት እንዲመጣ በእኛ በኩል ብዙ ጥረት እናደርጋለን፣ እናበረታታለንም። የሚያስፈልጉ የህግ ማዕቀፎችን፣ ፖሊሲዎችን እናዘጋጃለን። ምቹ ሁኔታ ለዚህ ስርዓት ምቹ ሁኔታ እናመቻቻለን ማለት ነው።